በኮንስትራክሽኑ ዘርፍ ለ34 ዓመታት ልምድ ያካበተ እንዲሁም ፕሮጀክቶችን ጥንቅቅ አድርጎ በማስረከብ የሚታወቀው ዝቋላ ሪል ስቴት አሁን ደግሞ በከተማችን ለኑሮና ለኢንቨስትመንት ተመራጭ በሆኑት በቦሌና ሲኤምሲ ላይ ቅንጡ አፓርትመንቶችን ይዘው ቀርበዋል። በመሃል ሲኤምሲ ከለሚ ፓርክና ከአፍሪካ ኮንቬንሽን ሴንተር አጠገብ ግንባታው 100% የተጠናቀቀና ቁልፍ የሚረከቡበት ዝቋላ ሂልሳይድ luxury አፓርትመንትን ባለ 2፣ ባለ 3 እና ባለ 4 መኝታ አፓርትመንቶች እንደ ምርጫችሁ አቅርበዋል። በመሃል ቦሌ የአትላስ የአዲስ ዙ ፓርክ ግሩም እይታ ያለው ግንባታውም እየተፋጠነ የሚገኘው G+20 ዝቋላ ፓርክ ቪው luxury አፓርትመንት በቅድመ ክፍያ ከ905,040 ብር ጀምሮ ባለ 1ና ባለ 2 መኝታ አፓርትመንቶችን ይዞላችሁ ቀርቧል። ዶላር ጨመረ ቀነሰ አያሳስብም። ግብይታችን በሙሉ በኢትዮጵያ ብር ነው። አፓርትመንቶቻችን ጂም፣ ሙሉ ቦሌን የሚያስቃኝ ሰፊ ሰገነት፣ ባለ 4 ወለል የመኪና ማቆሚያ፣ የኤሌክትሪክ መኪና ቻርጅ መሙያ ጋር ከ standby generator ጋር ይቀረሽ የማይባል ጥንቅቅ ብሎ እየተገነባ ያለ። ለተጨማሪ መረጃና ለ site ጉብኝት በ097 27 27 27 ወይም በ0956 88 88 85 ላይ ሃሎ ይበሉን። ዝቋላ ሪል ስቴት። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን ሁለት አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ ሰበር መረጃዎቹ እናቅና። አሜሪካ የቪዛ ጥያቄዋ ላይ ጥብቅ ገደብ መጣሏ ተሰማ። ይኸውም ወደ አሜሪካ ከዚህ በኋላ የማመልከቻ ቪዛ ለምትጠይቁ ሰዎች መደመጥ ያለበት መረጃ አለ። ከዚህ በኋላ የአሜሪካ ቪዛ ብታገኙም ወደ አሜሪካ ለመግባት ከ5000 እስከ 15,000 የአሜሪካ ዶላር ማስያዝ እንዳለባችሁ የሚገልጽ ሕግን ያወጣችው አሜሪካ። በዚህ ጉዳይ ላይ የምታደምጡት ዝርዝር መረጃ ይኖራል። በሌላ በኩል ደግሞ ክቡራን አድማጮች፣ በጅቡቲ ያሉ ኢትዮጵያውያን ከፍተኛ ስቃይ ላይ መሆናቸው ተነግሯል። የጅቡቲ ፖሊሶች አሁንም አሁንም በኢትዮጵያውያን ላይ ከፍተኛ እንግልት እየፈጸሙ እንደሆነ፣ ገንዘብ እንዲሰጣቸው በተናጠል እንደሚጠይቁ፣ ግማሾቹ ደግሞ ሕጋዊም ቢሆኑ ውጡልን ከሀገራችን አንፈልጋችሁም በማለት ኢትዮጵያውያን ላይ ከፍተኛ ድብደባ፣ እንግልት፣ እስር እያደረሱ መሆኑን ኢትዮጵያውያኑ የድረሱልን መልእክታቸውን ከጅቡቲ አሰምተዋል። በጅቡቲ ያለውን በኢትዮጵያ ላይ እየተፈጸመ ያለውን አሰቃቂ ግፍ በተመለከተ ከጅቡቲ የተሰማውን መረጃ በዝርዝር የማስደምጣችሁ ይሆናል። እስከ ፍጻሜ ቆዩ። ዝርዝር መረጃውን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም ከወደ አሜሪካ የተሰማውን ሰበር መረጃ አስቀድማለሁ። አሜሪካ በቪዛዋ ጉዳይ አዲስ ሕግ ማውጣቷ ተሰማ። የአሜሪካ ቪዛ ፈላጊዎች ከዚህ በኋላ እስከ 15,000 የአሜሪካን ዶላር የሚደርስ ገንዘብ እንዲያስይዙ እንደሚጠየቁ ተነግሯል። የአሜሪካ ውጭ ጉዳይ መስሪያ ቤት ወደ ሀገሪቱ ለመግባት የቢዝነስና የቱሪዝም ቪዛ አመልካቾች እስከ 15,000 የአሜሪካን ዶላር የሚደርስ ገንዘብ በማስያዣነት ሊጠየቁ እንደሚችሉ አመልክቷል። ይህ በ2 ሳምንት ውስጥ ተግባራዊ እንዲሆን ትዕዛዝ የተላለፈበት ይኸው ፕሮግራም ከቪዛ ጊዜያቸው በላይ በአሜሪካ ውስጥ የሚቆዩ ጎብኚዎችን ለመከላከል ያለመ ነው የተባለው። የአሜሪካ ውጭ ጉዳይ ቢሮ ያወጣው ይህ ማስታወቂያ በርካታ ሰዎች ወደ አሜሪካ ለመግባት የሚያደርጉትን ሂደት አስቸጋሪ ያደርገዋልም ተብሏል። እንደ ፌዴራል መንግስቱ የምዝገባ ማስታወቂያ ከሆነ ይህ አሰራር በፍጥነት ተግባራዊ እንዲሆን ትዕዛዝ የተሰጠበት መሆኑን አመልክቷል። ይህም አሜሪካ ውስጥ ከቪዛ ጊዜያቸው በላይ ለረዥም ጊዜ የሚቆዩ ዜጎች ባሏቸው ሀገራትና የሀገር ውስጥ ሰነዶችም ላይ የላላ ቁጥጥር በሚያደርጉ ሀገራት ላይ ተግባራዊ መደረግ ይጀምራል ተብሏል። የእነዚህ ሀገራት ዜጎችም ለቪዛ ሲያመለክቱ ከ5000 እስከ 10,000 ወይም እስከ 15,000 የአሜሪካን ዶላር በማስያዣነት እንዲያቀርቡ እንደሚጠየቁም ደንግጓል።
ይህ የውጭ ጉዳይ መስሪያ ቤቱ አሰራር ይፋ የሆነው የትራምፕ አስተዳደር ወደ አሜሪካ ለመግባት የሚጠየቁ የቪዛ አመልካቾችን መስፈርቶችን እያጠናከረ በመጣበት በአሁኑ ወቅት ነው። ፕሬዚደንት ዶናልድ ትራምፕ ወደ ስልጣን ከመጡ በኋላ ሰነድ አልባ ስደተኞችን ከሀገር ማስወጣት እንዲሁም የድንበር ቁጥጥሩን ለማጠናከር በጀትን ከፍ የማድረግና ወደ ሀገሪቱ በህገወጥ የገቡ ስደተኞችን ግለሰቦችን በቁጥጥር ስር የመዋል እርምጃ እየወሰደ መቆየቱን ተከትሎ ነው። በሰኔ ወር ከ19 ሀገራት ወደ አሜሪካ ለመግባት የሚያመለክቱ ግለሰቦች ከብሔራዊ ደህንነት ጋር በተያያዙ ምክንያቶች የጉዞ እገዳ አሜሪካ ጥላለች። በትራምፕ የስደተኞች ፖሊሲ ምክንያት የተወሰኑ ስደተኞች ወደ አሜሪካ የሚያደርጉት ጉብኝትን እየሰረዙ መሆኑ ይነገራል። ከነሐሴ 20 ጀምሮ ተግባራዊ ይሆናል የተባለው ይህ አዲስ የቪዛ ማስያዣ ገንዘብ ፕሮግራም ለአንድ ዓመት ያክል ይቆያል ተብሎ የተገመተ ሲሆን ከአንድ ዓመት በኋላም ሂደቱ ተገምግሞ ሊቀጥል አሊያም ሊቆም ይችላል ተብሏል። የቪዛ ጥያቄዎችን የሚመለከቱ ባለስልጣናት 5000፣ 10,000 እና 15,000 የአሜሪካን ዶላር ለማስያዣነት የመጠየቅ ምርጫ የተቀመጠላቸው ቢሆንም በአብዛኛው ግን ከ10,000 እስከ 15,000 ዶላር በማስያዣነት እንዲጠይቁ መመሪያው በጥብቅ ያዛል። መግለጫው አክሎም ተጓዦች በተሰጣቸው የቪዛ መቆያ ጊዜ መሰረት ወደ ሀገራቸው የሚመለሱ ከሆነ ያስያዙትን ገንዘብ እንደሚመለስላቸው የቢቢሲ ዘገባ አስቀምጧል። በትራምፕ የመጀመሪያው የስልጣን ዘመን ማብቂያ ላይ በህዳር ወር 2020 ተመሳሳይ አሰራር ተግባራዊ ሆኖ ነበረ። ነገር ግን ከኮሮና ወረርሽኝ ጋር በተያያዘ የዓለም አቀፍ ተጓዦችን ቁጥር በመቀነሱ የተነሳ ሙሉ በሙሉ ተግባራዊ ሳይሆን መቅረቱን በመግለጫው ላይ ተገልጿል። የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ በዚህ ወር መጀመሪያ ውስጥ የሚካተቱ የሀገራትን ዝርዝር እንደሚገለጽም ተናግረዋል። ቃል አቀባዩ አክለውም ሀገራት የሚለዩት ከተፈቀደላቸው ውጪ በአሜሪካ በሚቆዩ ዜጎቻቸው ብዛት፣ የማንነት መለያ ሰነዶች ጉድለቶችን በመለየትና በማጣራት፣ ያለ ነዋሪነት መስፈርት ዜግነት በኢንቨስትመንት ሰበብ ማግኘት እንዲሁም የውጭ ፖሊሲን ግምት ውስጥ በማስገባት የሚሄዱ ሀገራትን ነው ብለዋል። የውጭ ጉዳይ ቢሮ በዚህ ውሳኔ ምን ያህል የቪዛ አመልካቾች እንደሚጎዱ ግን ይፋ አላደረገም። በትራምፕ የጉዞ እገዳ የተጣለባቸው በርካታ ሀገራት ከቪዛ ቀነ ገደባቸው በላይ በአሜሪካ ውስጥ የሚቆዩ ሀገራት ሲሆኑ እነዚህም ኤርትራ፣ ቻድ፣ ሄይቲ፣ ማይናማር፣ የመንን ያካትት ነበረ። በአሁኑ በአዲሱ ዝርዝር ግን እነማን እንደሚካተቱ አልታወቀም። በተጨማሪም የትራምፕ አስተዳደር ኢትዮጵያን ጨምሮ የበርካታ ሀገራት ዜጎች ወደ አሜሪካ ለመግባት የሚያስችላቸውን የቪዛ የቆይታ ጊዜ ከዚህ ቀደም ያሳጠረ ሲሆን ለአንድ ጊዜ ብቻ የሚያገለግል ቪዛ አድርጎት ከዚህ ቀደም የነበረውን multiple entry ወደ single entry ቀይሮታል። ፕሬዚደንት ዶናልድ ትራምፕ በሁለተኛው ጊዜ የስልጣን ዘመናቸው ወደ ስልጣን ለመምጣት ከተወዳደሩበት ጊዜ አንስቶ የስደተኞችን ጉዳይ ዋነኛ አጀንዳቸው አድርገው የነበረ ሲሆን ወደ ዋይት ሀውስ እንደተመለሱ ነበረ በርካታ ስደተኞችን የሚመለከቱ ውሳኔዎችን በማሳለፍ ተግባራዊ ማድረግ የጀመሩት። ባለፉት ወራት በአሜሪካ ውስጥ ሳይመዘገቡ የሚገኙ ስደተኞች ታድነው እንዲታሰሩና እንዲባረሩ የሚያደርግ ዘመቻ እያካሄዱ ሲሆን በዚህም እርምጃቸው ምክንያት ትችትና ከባድ ተቃውሞ ቢገጥማቸውም በውሳኔያቸው ጸንተው ገፍተውበታል። ትራምፕ ከአሜሪካ ስደተኞችን ለማባረር ከሚወስዱት እርምጃ ጎን ለጎን ደግሞ ካለፈው ግንቦት ወር መጨረሻ ላይ ከሰኔ 1 2017 ዓ.ም ጀምሮ ተግባራዊ የተደረገ የ12 ሀገራት ዜጎችን ወደ አሜሪካ እንዳይገቡ የሚከለክል እገዳም ጥለዋል። የውጭ ጉዳይ መስሪያ ቤታቸው ይህንን የተለያዩ ሀገራት ዜጎችን ወደ አሜሪካ እንዳይገቡ የሚከለክለው እገዳን በማስፋት የተጨማሪ 36 ሀገራት ዜጎችም ወደ አሜሪካ እንዳይገቡ የሚያደርግ ይፋዊ የውሳኔ ሐሳብም መቅረቡ ተነግሯል። በሌላ ዜና የጅቡቲ ፖሊሶች በጅቡቲ ኑሯቸውን ያደረጉና ሕጋዊ የመኖሪያ ፈቃድ ያላቸው ኢትዮጵያውያንን ለከፍተኛ እንግልት እየዳረጓቸው እንደሆነ ተሰማ። በጅቡቲ የሚኖሩ ኢትዮጵያውያን ስደተኞች የጅቡቲ ሕጋዊ የመኖሪያ ፈቃድ ቢኖራቸውም በሀገሪቱ ለረዥም ጊዜ የቆዩና የሰሩ ቢሆኑም የሀገሪቱ ፖሊሶች ግን ፈቃዳቸውን በመቀማት እየደበደቧቸውም ጭምር እንደሆነና እየታፈሱ መሆናቸውንም ለመገናኛ ብዙሃን ተናግረዋል። የሀገሪቱ መንግስት ከዚህ ቀደም ፈቃድ የሌላቸው ኢትዮጵያውያን በአጭር ቀነ ገደብ ውስጥ ሀገሪቱን ለቀው እንዲወጡ ማዘዙን ተከትሎ ፈቃድ የሌላቸው ኢትዮጵያውያን ከጊዜው ማጠርና ከውክቢያው ጋር በተያያዘ በተደጋጋሚ ቅሬታቸውን ማሰማታቸው ይታወቃል። አሁን ደግሞ ፈቃድ ያወጡ ኢትዮጵያውያን ጭምር ፈቃዳቸውን በፖሊስ እየተነጠቀ እየተደበደቡ በፖሊስ አባላትም ገንዘብ አምጡ እየተባሉ እየታሰሩና እየተዋከቡ መሆኑን በጅቡቲ የሚገኙ ኢትዮጵያውያን ለመገናኛ ብዙሃን ገልጸዋል። ስማቸውን እንዲጠቀስ ያልፈለጉ በጅቡቲ ነዋሪ የሆኑና በንግድ ስራ ላይ የተሰማሩ አንድ ኢትዮጵያዊት ለቲክቫህ ኢትዮጵያ ሲናገሩ፣ እኔ የመኖሪያ ፈቃድ አለኝ፣ የምተዳደረውም በንግድ ስራ ነው። ንግድ ፈቃድ ለማውጣት በኢትዮጵያ ከ100,000 ብር በላይ ከፍያለሁ። ይህ ሆኖ ሳለ ግን ለሁለተኛ ጊዜ ህጋዊ መሆኔን እያወቁ ለሰው ልጅ ክብር በማይመጠን መልኩ እያመነጫጨቁና እየደበደቡ የመኖሪያ ፈቃዴን ቀምተው ወስደውኝ ከ2 ሰዓት በኋላ ለቀቁኝ በማለት ገልጸዋል። ለመጀመሪያ ጊዜ ጎረቤቴን ይዘውት ወደ ፖሊስ ጣቢያ ሲሄዱ ለማስለቀቅ የእሱን ቪዛ ይዤ ስሄድም መንገድ ላይ ነው የያዙኝ። በሰዓቱም ገንዘብ አምጣ ሲሉኝ እኔ ደግሞ አልሰጣችሁም አልኳቸው። ፖሊስ ጣቢያ ከደረስን በኋላ ህጋዊ መሆኔን አይተው ኃላፊያቸው ለቀቀኝ በማለት ገልጸዋል። ሁለተኛ ጊዜ ይዘው የወሰዱኝ ፈቃድ የሌላቸው ዜጎችም በሚያዙበት ነጋድ የሚባል ቦታ ላይ ነው በማለት ገልጸው ፖሊሶቹ ያኮነው ገንዘብ አልሰጣችሁም ያለን በማለት መጥተው እየደበደቡ ወደ ተቆጣጣሪው ሼፍ ወሰዱኝ። በዚህም በስልኬ የመኖሪያ ፈቃዴን በስልኬ እያሳየኋቸው ደብድበውኛል በማለት ብነግረውም ነገር ግን እኔ ምን አገባኝ ሲል ነው የመለሰልኝ ኃላፊያቸው ጭምር በማለት ስለ ሁኔታው አስከፊነት ይገልጻል። በዚህ ቦታ ላይ ብዙ ኢትዮጵያውያን ይያዛሉ። በጣም አጸያፊ ቦታ ነው። አሁን ላይ ባጭሩ ለመኖር ዋስትና የለንም። ጅቡቲ ውስጥ የስራና ለመኖሪያ ፈቃድ ግብር እንከፍላለን። ልጆች ቤተሰቦችም አሉን። በተለያዩ ማህበራዊ ጉዳዮች ላይም እንሳተፋለን። የኢትዮጵያን ትምህርት ቤት ጅቡቲ ለማስገንባት አንዳንድ እንቅስቃሴ ላይ ነበረን። ለሚገነባው ትምህርት ቤትም የሀብት ማሰባሰቢያ ኮሚቴ በመሆን እየተንቀሳቀስኩ ነበር። ነገር ግን መኖር እንኳን አልቻልንም ብለዋል። ባለፈው የአንድ ጓደኛዬን የመኖሪያ ፈቃዱን ቀምተው ጥለውበታል። እስካሁን እየፈለገ ነው። አሁን ላይ በእኛ አካባቢ እያፈሱ ነው የሚወስዱት። እኔ የማውቃቸው 5 ሰዎች ፈቃዳቸውን ተቀምቶ ተጥሎባቸዋል። ከዚህ በፊት የመኖሪያ ፈቃድ ወረቀት ስናወጣ ክብር ነበራቸው። አሁን ግን 10 ብር ያወጣንበት አይመስላቸውም በማለት ገልጸዋል። እኛ ይህንን ፈቃድ ያወጣነው በጣም ውስብስብ የሆኑ ጉዳዮችን አልፈን ነው። ይህንን አድርገን የመኖሪያ ዋስትናም ባለማግኘታችን ከባድ ሆኖብናል። አሁን ላይ ጅቡቲ ውስጥ የመስራት ሞራል የለንም በማለት በጅቡቲ በኢትዮጵያውያን ላይ እየደረሰ ያለውን ከፍተኛ ግፍ ገልጸዋል። የሚመለከተው አካል ጉዳዩን አይቶ መፍትሄ ይስጠን። ጅቡቲዎች ኢትዮጵያውያንን የማይፈልጉ ከሆነ የጊዜ ገደብ ይሰጠንና ሀብቶቻችንን እንደምንም ሸጠንና ሰባስበንም ቢሆን ሀገራችን ኢትዮጵያ እንገባለን። እንደዚያም እያሰቃዩ ከሚደበድቡን ተጠይቆልን መረጃ ይሰጠን በማለት ገልጸዋል። ሌላኛው በጅቡቲ የሚገኙ ኢትዮጵያዊም ስለዚህ ጉዳይ ሲናገሩ ባለፈው ላይ የጅቡቲ የመኖሪያ ፈቃድ ወረቀት የሌለው መውጣት አለበት ሲባል ከ200,000 ብር በላይ ከፍለን የመኖሪያ ፈቃድ አውጥተናል። ይህ ሆኖ ሳለ ፖሊሶቹ የእናንተ ወረቀት ምንም ነው ገንዘብ አምጡ እያሉ በተናጠል እየመጡ ይደበድቡናል በማለት ገልጸዋል። የመኖሪያ ወረቀት ያለው የሌለውም አይሉም፣ ሁኔታውን አታስፈልጉንም፣ ከሀገራችን ጅቡቲ ለቃችሁ ውጡልን ነው የሚሉት በማለት ገልጸዋል። ኤምባሲያችንንና ማህበሩን በተደጋጋሚ ጠይቀናል፣ እየሰራንበት ነው የሚል ምላሽም ይሰጡናል። ነገር ግን መሬት ላይ ጠብ ያለ ነገር የለም በማለት ገልጸዋል። ይህ የመኖሪያ ፈቃድ ኦሪጂናሉ ከጠፋም ድጋሚ ለማውጣት አስቸጋሪ ነው። እኔም ማውቃቸው እንኳን ወደ 4 አካባቢ ሰዎች ተቀምተው ተጥሎባቸዋል በማለት ገልጸዋል። የመኖሪያ ፈቃድ ወረቀት የሌላቸው ሰዎች ግን ወደ ድንበር እየጫኑ ይወስዷቸዋል። እስር ቤትም ድብደባ ይፈጽሙባቸዋል። ያሉበት ሁኔታ በጣም ስቃይ ላይ ነው ብለዋል። የኢትዮጵያ መንግስት ይህንን ጉዳይ በፍጥነት አይቶ አስቸኳይ መፍትሄ እንዲሰጣቸውም ጠይቀዋል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።